ከኋላ የምትመለከቱት የአፍላ ፍቅር ድራማ ተዋናይ እንዲሁም ቲክቶከሩ የሴትን የራቁት ቪዲዮ ያለ አግባብና ያለ ፍቃድ በመያዙ ምክንያት በፖሊስ ቁጥጥር ስር እንደዋለም ተሰምቷል። በቲክቶክ አማካኝነት ውጭ ሀገር የምትኖርን ሴት የተዋወቀ ሲሆን ወደ ሀገር ውስጥ ከገባች በኋላ እንደተቀበላትም ተነግሯል። ምሽት ላይም ወደ መጠጥ ቤት ወስዶ ካሰከራት በኋላ ያደረጉትን በሙሉ በቪዲዮና በፎቶ እንደያዘ የተገለጸ ሲሆን ልጅቷም ወደ መጣችበት አገር ከተመለሰች በኋላ የያዘውን ቪዲዮና ፎቶ እየላከላት ገንዘብ እንድታመጣ እንዲሁም የወር ደሞዝ እንድትከፍለው መጠየቁም ተሰምቷል። በዚህም አማካኝነት ልጅቷ በመደንገጥ ረኪና እየጠጣች እንዲሁም ራሷን ለማጥፋት ብዙ ጊዜ ሙከራ እንዳደረገችም ተሰምቷል። ይህንንም አስመልክቶ ለሚ ኩራ ክፍለ ከተማ በቅን ልቦች አማካኝነት በፖሊስ ቁጥጥር ስር እንደዋለም ተሰምቷል። እስቲ በዚህ ጉዳይ ላይ ምን ትላላችሁ? ሀሳባችሁንም ማጋራት ትችላላችሁ። መልካም ቀን።
የማይሆን ነገር ሲያደርጉ ቪዲዮ ይዘው ልጅቷን ሲያስፈራሯት ነበር። ማዳም ቤት ሆና ልጅቷ ራሷን ልታጠፋ ሙከራ ማድረጓ ተነግሯል።
የሚያወራው ምንድን እንደሚል ታውቃለህ? በእናትሽ አቦ ተፋችን በቃ ስጪ፣ 100,000 ብሩን ካመጣሽ ሁሉም ነገር ይጠፋልሻል ምናምን ሲላት፣ አንተ ዴቭ አይደለህም ሌላ ሰው ነው፣ ሌላ ሰው ነው፣ ዴቭ አይደለህም። ስለዚህ አንተ ሚላ የሚባል ነው የቲክቶክ ስሙ guys። አንተ ሚላም አይደለህም ስትለው አዎ አይደለሁም፣ በቃ ስልኩ እንትን ተብሎ ነው። ምንድን ነበር ይሄ በአራዳ ቋንቋ?
Hack ስልኬ hack ተደርጎ ነው፣ እኔ አይደለሁም አለ።
Hack ኡ ጥሩ ነገር ላ hang ተደርጎ ነው እንጂ ተመቶ ነው ስልኩ አለ። ተመቶ ነው፣ ያኔ ተመቶ ማለት ወስጄበት ነው እኔ አለ ሲል፣ okay አንተ ከወሰድክበት ችግር የለም ግን እሱን ነው የምንፈልገው፣ ባለቤቱን ነው የምንፈልገው ስል ባክሽ ከላክሽ ላኪ ካለበለዛ 9 ሰዓት እንትን እለዋለሁ ሲል ጆከር ስገባ ምን እንዳገኘው ልንገርህ። ከዚህ በፊት ልጁ የለቀቀው ቪዲዮ ከዛሬ 4 ወር በፊት ጓደኛው mention አድርጎታል። Mention ታይ በእርግጠኝነት በቃ ራሱ ነው ይሄ ልጅ mention አድርጎታል ይሄንን ጓደኛውን አልኩኝና ወዲያውኑ ስንገባ እንዳለ ጆከር እኛ screenshot አድርገነዋል። እንዳለ ጓደኞቹን unfollow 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 አድርጎ የለቀቀውን ቪዲዮ እንዳለ አጥፍቶታል። በቃ ምንም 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 አላልኩኝም። መጨረሻ ላይ በእንደዚህ ደወልኩኝና ምን እንዳልኩ ታውቃለህ? እናትህ ጉድጓድ ብትገባ አልለቅህም። እናትህ ጉድጓድ ብትገባ አልለቅህም። አንተ ሴት ልጅ እንደዚህ አዋርደህ ሴት ልጅን እንደዚህ አስለቅሰህ ይቺ ልጅ ሞታ በነበረ አንተ ምንም ነገር የሚሰማህ የለም። እናትህ ጉድጓድ ብትገባ አልለቅህም ብዬ ወዲያውኑ ቅልቦች ጋር እንትን አልኩኝ። ቅልቦች ጋር ናፂ ያለሽ መሲ ደዊ ቦልኪ ስልጣን አለሻል ቦልኪ ይሉኛል። ማን ቦልክ ወሬውን ቆይ ላውራ guys።
እያደረኩ እኮ ነው።
ከዛ ጆከር ለቅልቦች ስደውል ቅልቦች በተከታታይ ለሴቶቹ እንዳለ ደወለ። ሲደውል አዎ ነበርን፣ ግን ምን እንደተፈጠረ አናውቅም ምናምን። ልጁ ሲደውልለት እንደዚህ አለ፣ ኧረ እኔ ምንም አላውቅም፣ እኔ እንደውም ቀረጻ ላይ ነበርኩ ምናምን አለ። ለኬ ፊልም ሰሪ ነው፣ እኔ አላውቅም ፊልም ሰሪ መሆኑ። ከዛ በኋላ አጅሬ ልክ ነገሩ ፖሊስ እንደደረሰ ሲያውቅ ፖሊስ ሲደውልለት ማታ የለቅሶ ማዓት መሲጋ የለቅሶ ማዓት በቴሌግራም እየየ ብር ስላጣሁ ነው፣ እየየ ብር ስለሌለኝ ነው፣ የሚያስፈልገኝ ነገር ስለኖረ ነው እንጂ እኔ ለዚህ ፈልጌ አይደለም፣ ይቅር ትበለኝ ይቅር በሉኝ ምናምን እያለ እንትን ይላል። አሃ በራስ ጊዜ አመንክ የራቁት ቪዲዮ መያዝህን ና ቶሎ
እንዳለ ታውቃለህ። ጆከር ስናዋራው ማለት ነው። እኔ በጣም ይቅርታ መሲ፣ በጣም በቃ ችግር እኔ አልካድኩም። ለእሷም ቢሆን አምኜላት ነው። በእናታችሁ አንቺና ጠዋት የደወለችልኝ ልጅ ምናምን በቃ
እኔ ነው
ተቋርጠሻል።
ስልክ ገብቶባት ይሆናል። ከዛ
ብሩን ከሰጠችው በኋላስ ሁሌ ልታስፈራራበት ነው ያንን ፎቶ ሲባል
ላ አለ። እኔ እንደዛ አይደለም።
ብሩን ከተሰጠህ በኋላስ በየድጋሚ ድጋሚ ያንን እየላከ normal ሊያስፈራራበት ማለት ነው። ገባ?
እሺ።
ጆከር ማርያምን ነው የምልህ። ልጆች አዎ አትሰሚም እኮ መሲ፣ እዚህ ግቡ ማትላቸው ነጠላ ነጠላ የለበሱ እንደነዚህ ጨቅላ ጨቅላ ቲክቶከሮች ናቸው።
ኔትወርኬ ነው።
ልንገር አንድ ሁለተኛ ደረጃ ደግሞ ጆከር እንዴትስ ቢባል ነው ሰው አብሮ የተኛውን ጓደኛም ከሆንክ ጓደኛ ነህ፣ በጊዜውም ግንኙነት አድርገህ ከሆነ ግንኙነት አድርገሃል። እንዴት ትቀረጻለህ? እንዴትስ ፎቶ ትነሳለህ? ከዛን አልፎ ተርፎ ደግሞ እንዴት ማስፈራሪያ 100,000 ብር ካላመ 50,000 ብር ስትለው no way አለ። 50ውን እንቱን አምጪ voice አረግልህ ልንገርህ እንደው አልኩት አረገሽቱት ብዬ ነው።
እኔ አልኩት እናቴ እናቴ አልወለደችኝም አንተን አልኩት ቲክቶክ ላይ ሳይሆን በህግ ሳላሰጣ ብቀር አልኩት። ከዛም እንዳለ ልንገርህ፣ እሺ አላት፣ ቀጥይበት። ከ30 ደቂቃ በኋላ ማስፈራሪያሽን ይዘሽ እንትን ትያለሽ፣ mention አረግሻለሁ አላት። Mention ም አላደረጋት። ጠዋት ልንገርህ ጆከር፣ ከፖሊስ ጣቢያ ሲደወልላቸው ቅልቦችን አላስቀመጡትም። በመደወል ማለት ነው። እኔ አላረኩም፣ እኔ አላረክም። አዎ እሺ፣ እኔ hack ተደርጎብኝ ነው፣ እኔ ማድረሽ ነው። እሺ ሂድ። አሁን ቅልቦች ግጥም አድርጎ ፖሊስ ጣቢያ አስገብቶ እንትን ተባለ። አሁን ልጅቷ ደግሞ ትምጣ ተብሏል። ትሄዳለች፣ ክስ ትመሰርታለች። እኔ ትኬት እችላታለሁ። ትሄዳለች።
አንዷ ሴት ትቀራለች። በነገራችን ላይ ሳሪ፣ አንዷ ሴት ትቀራለች። ትኬት እንችልላታለን።
ትሄዳለች።
አዲስ አበባ ነው እንዴ ያደረጓት?
እና
እና ኢትዮጵያ ሆኖ ጆከር።
ትሄዳለች። እንነግራለን ሴትዮዋን ማርያምን ትሄዳለች።